እና ስኬት ነው ብዬ ስለማስበው ነገር እየነገርኳችሁ ነበረ። እሱን ቪዲዮ ያላያችሁ ገብታችሁት፣ ይሄ ከሱ የቀጠለ ነው፣ ግራ እንዳይገባችሁ ማለት ነው። እና እኔ ህይወት የሆነ ሰዓት ላይ እንዲነኩብኝ ከማልፈልጋቸው ሁለት ደካማ ጎኖች አንዱን የግድ እንድመርጥ አስገደደችኝ እና ከህልሜ ይልቅ ቤተሰቤን መረጥኩኝ። የዛኔ ስኬትን በአንድ አቅጣጫ ብቻ ጠብቀው ስለነበርና እሱም የተበላሸ ስለመሰለኝ መቼም የማይሳካልኝ መስሎኝ ነበረ። ነገር ግን እንደዛ አይደለም። አሁን ላይ አንድ ነገር ማስተዋል ችያለሁ። አንድን መጽሐፍ ሳናነበው በሽፋኑ ብቻ ውስጡ ያለውን ነገር እንደማናውቀው ሁሉ ህይወትንም እስካልኖርናት ድረስ ሌላኛውን ገጿን ማወቅ አንችልም። አሁን ያለሁበት መንገድ የኔ ስኬት ጎዳና ነው። ያሳለፍኩት ትላንትና፣ የምኖረው ዛሬ እና ደግሞ የሚጠብቀኝ ነገ በእኔ ህይወት ውስጥ ለእኔ የተጻፈልኝን ነው። የዛን ጊዜ የተቃጠሉ የሚመስሉኝ ጊዜዎች ዛሬ ላይ ፍሬን አፍርተውልኛል። እናም ደስተኛ ነኝ። እኔ ይሁን ያልኩት ነገር ባልኩት ሰዓት ያልሆነው ምናልባትም ወደፊት መሆን ስለነበረበት ነው፣ ወይም ደግሞ ከዛ የተሻለ ነገር ስላታየልኝ ነው። እኛ ለእኛ የዚህን ያክል ጥሩ ነገር ማሰብ ከቻለን ለእኛ ደግሞ ከኛ በላይ የሚያስብልን አምላክ ከዛም የተሻለ ነገር ለእኛም ያስብልናል ማለት ነው። ስለዚህ ማስተዋል ያለብን ነገር ማናችንም ብንሆን ያልተጻፈልንን እየኖረን እንዳልሆነና ባለን ማመስገን እንዳለብን ነው። ምክንያቱም እኛ ያለን እንዲኖራቸው የሚመኙ ሌሎች ብዙዎች ስላሉ ማለት ነው። ተምሮም ተመርቆም እኮ ስራ ማጣት አለ፣ ተመልሶ የቤተሰብን እጅ ማየት አለ። ስለዚህ አንቺ እኮ ፈጣሪ ጤናሽን ባርኮልሽ፣ ጉልበትሽን ባርኮልሽ በ0 ዲግሪ 2 እና 3 ዲግሪ ያለው ሰው የሚከፈለውን እየከፈልሽ እየተከፈለሽ በአንድ ጊዜ ሁለት ቤተሰብ እያስተዳደርሽ ነው። እዚህ ያሉትን በጉልበትሽ፣ ኢትዮጵያ ያሉትን ደግሞ በገንዘብሽ። እና ታዲያ ከአንቺ በላይ ማን ጀግና አለ? ከዚህ በላይ ምን ትፈልጊያለሽ?
ዛሬ ቤተሰቦቻቸው የሞቀ ኑሮ እንዲኖሩ ደፋ ቀና የሚሉ ወንድም እህቶች አሉ።